ሰላም ጤና ይስጥልኝ። በሀገር ውስጥና በመላው ዓለም የምትኖሩ የኖህ መርከብ ቤተሰቦች እህቶች፣ ወንድሞች እንዴት ቆያችሁ? እንዴት ሰነበታችሁ? እንግዲህ ዛሬም ተመልሼ በሌላ ርዕሰ ጉዳይ ተመልሼ መጥቻለሁ። በእርግጥ ዛሬ በሌላ ርዕሰ ጉዳይ ብልም እንኳ በባለፈው ላይ ስለ ዘንዶ ብዬ ያነሳሁት አለ። እሱ ላይ መሰረት አድርጌ የበለጠ ሰፋ አድርጌ ለመነጋገር ስላሰብኩ ጭምር ነው። አንዳንድ የተነሱ comment አስተያየቶችም ስላሉ ማለት ነው። ዞሮ ዞሮ ሙሉ አይደለም በዛን ሰዓት ያቀረብኩት፣ ማለት የተወሰነ ቆርጬ ነው የተውኩት፣ ያው ሰዓት ያለመሰላቸት እንዳይፈጠር በሚል። ደግሞ በዛው ልክ ችግር የለም፣ ቢሰፋም ችግር የለም፣ maximum እስከ አንድ ሰዓት መሄድ እንደሚችልም ብዙዎቻችሁ እንደዚ አይነት comment አይቻለሁኝ። እሺ ችግር የለም፣ በተቻለ መጠን ወደዛ ለማቅረብ ሞክራለሁኝ። ግን ያው በሂደት እንትን እንላለን የሚለውን ነገር እንድትይዙልኝ ነው። ለአንዳንዶቻችሁ ሴትየዋ ዘንዶ ወለደች ብዬ ባቀረብኩት comment ማነው ሀሳብ ላይ ይሄን ለማመን የተቸገራችሁ እህቶች ወንድሞች አትጠፉም። በተለይ የተወሰናችሁ ናችሁ። አብዛኞቻችሁ እንደወደዳችሁ ተስፋ አድርጋለሁ። እሱንም በ comment ኣችሁ ለማረጋገጥ ችያለሁኝ። እንግዲህ እንዲህ አይነት ነገሮችን እኔም ሆን ብዬ ነው by the way ይሄን ያመጣሁት። ይሄም ሆን ብዬ ስላችሁ ፈጥሬ አይደለም። በጣም ተአምራዊ ነገሮች አሉ። ተአምራዊ አሁን በሳይንስ አስተሳሰብ በሳይንስ ካየነው scientifically የሆነ ነገር አድርገን ያን proof ለማድረግ ከሆነ የምንሄደው በዛ አይሆንም። ይሄ ስለ ሃይማኖት ነው የምናወራው፣ ስለ መለኮታዊ ሚስጥር ነው የምናወራው፣ ስለ ረቀቀ ነገር ነው። ባለፈውም ተናግሬያለሁና ነፍስ ማነው ንፋስ አለ። ከንፋስ እንግዲህ ንፋስ ረቂቅ ነው። ከንፋስ ደግሞ የሰው ልጅ ነፍስ ትረቃለች። ከሰው ልጅ ነፍስ ደግሞ የመላእክት ማንነት ይረቃል። ከመላእክት ማንነት ደግሞ የእግዚአብሔር ማንነት ይረቃል ብዬ ተናግሬ ነበር እና በዛ መልኩ ነው እንግዲህ ይህን ረቂቅ አምላክ የምንረዳበትና የምንገነዘብበት የምንደርስበት መንገድ አንድና አንድ ሁለት ነገሮች ናቸው። እሱም እምነት ነው፣ ሁለተኛው ሃይማኖት ነው። እንግዲህ በሁለቱ መንገድ ነው የምንሄደው እና በሃይማኖታዊ ነገር ስንሄድ በሳይንስ proof የማይደረጉ ሳይንስ የማይደርስባቸው ነገሮች አሉ። እነኛን ነገሮች ሲሆን እንደውም የተወሰነ comment እያየሁ ነበር። በ21ኛው century እንደ አይነት ሀሳብ ሊታመን ይችላል ወይ የሚል አንድ comment አለ። እንደ ተረት ተረትም ብለው ያሉ comment ላይ ይሰጥ ሰው አለ። ዞሮ ዞሮ ምንም ሆነ ምንም አይፈረድባችሁም። እናንተም ትክክል ናችሁ። ለምን ሰው በደረሰበት ልክና አእምሮ በነገረው ልክ ነው የሚያስበው አይደለ? አእምሯችን በሚነግረን ልክ ነው፣ በተማርነውና ባወቅነው ልክ በተረዳነው ልክ ነው ሁሉም ሰው reflect የሚያደርገው። እናንተም በዛ ልክ ነው እንትን ያላችሁት። አብዛኞቻችሁ ግን እውነት ለመናገር ደስ በሚል መልኩ ነበረ ሀሳቡን ወዳችሁት comment አስተያየት ላይ ሰጣችሁኝና እጅግ በጣም አድርጌ አመሰግናለሁኝ። እንግዲህ ይህንን ታሪክ ያመጣሁበት መረጃ ምንጭ ታሪከ ነገሥት የሚል መጽሐፍ አለ። እሱ መጽሐፍ እጃችሁ ላይ ካለ ማንበብ ትችላላችሁ። እንዲያውም ወደ ገጽ 88 አካባቢ ላይ ይመስለኛል። እርግጠኛ አይደለሁም ገጹን፣ ብቻ ግን መጽሐፉን ከጠቆምኳችሁ በቂ ነው ብዬ አምናለሁኝ። ታሪከ ነገሥት የሚል መጽሐፍ አለ። ከዛ ላይ ነው ቀጥታ የወሰድኩትና ሀሳቡን ያመጣሁትና ይህ ታሪክ ኢትዮጵያ ውስጥ እንደዚህ በዚህ መልኩ እንደተከሰተ፣ ነገር ግን ያ ሳይሆን ትልቁ ነገር ዋናውና ትልቁ ብለን የምንለው ከዛ በኋላ የመጣው ታሪክ ለዛ ነገር ምክንያት መሆኑን እንድንይዘው ለማለት ነው። ይህንን በተመለከተም ወደዛ ከመግባታችን በፊት እንግዲህ እምነት ያስፈልገናል። እምነት ማለት መጽሐፍ እንደሚለው ዕብራውያን 11 ላይም ቅዱስ ጳውሎስ እንደሚነግረን የማይታየውን ነገር የማይታየውን ልብ በሉ፣ የማይታይ የማይጨበጥ የማይዳሰሰውን ነገር አለ ብለን የምናስረግጥበት መሳሪያ ነው ይላል። እንደውም ጳውሎስ ምንድን ነው የሚለው? አንድ ነገር ካየኸውና ወይም የሚታይ ወይም ደግሞ እንደዚህ ካወቅከው የሚታይ ነገር ከሆነማ ምኑን እምነት ሆነ ይላል። ማለት ምኑን ነው እምነት ልንለው የምንችለው? የሚያጓጓን መንግስተ ሰማያትን አናቃትም አይደለ? ግን ስለ መንግስተ ሰማያት ምን ብሎ ተብሎ የተነገረን? ዓይን ያላየው ጆሮ ያልሰማው የሰው ልጅ እጅ ያልተጠበበበት ማንም ሰው በዚህ አሁን በዚህ ሰዓት ማንም ሰው ስለ መንግስተ ሰማያት ድንቅነት ተናገር ቢባል ማንም መናገር አይችልም። ለምን? ከሰው ጆሮ ውጭ ናት። የሰው ጆሮ አልሰማትም ይላል። የሰው ዓይን አላያትም፣ የሰው እጅም አልተጠበበበትም። ስለሱ ማንም መናገር አይችልም ከእግዚአብሔር ውጭ። ስለዚህ መጽሐፍ የሚነገረን ይህ ነው። ቅዱስ ጳውሎስ እንደውም መንግስተ ሰማያትን ነገር ስናስብ ይላል፣ የመንግስተ ሰማያትን ነገር ስናስብ የእሷ ክብርና ልዕልና ዛሬ እዚህ ምድር ላይ ሆነን ለሚደርስብን መከራ ነገ ተነገ ወዲያ ወደፊት ለምንወርሳት መንግስተ ሰማያት ይሄ መከራ ሲታሰብ ኢምንት ነው ይላል። እንግዲህ አስቡት፣ እንደዛ ተሰቃይቶ እኮ ነው እንደዚያን ሁሉ መከራ ተቀብሎ ቅዱሳን አባቶቻችን ሐዋርያት እንግዲህ በሐዋርያት ታሪክ ስንሄድ አንድም ሐዋርያ ታሞ ሞተ የሚል የለም። መከራ ደርሶባቸው ለክርስትና ዓለምን ነው ለማጣፈጥ በዓለም ተበትነው ያን ሁሉ ጸዋትወ መከራ ተቀብለው ሁሉም ያለፉት በዛ መልኩ ነው። ሰውነታቸው እንደ ቀልቀሎ ወይም ሽልቻ ተቀዶ በሰውነታቸው ጨው ተጭኖ አስቡት፣ ጨው ከተውባቸው እስከዛ ድረስ ገፈው ማለት ነው እንደ ፍየል ቆዳ። ያን ሁሉ እንግዲህ አስቡ። ለማ ስለ መንግስተ ሰማያት ሲሉ፣ ስለ ጽድቅ ሲሉ ይሄ ሁሉ ደርሶብን ለመንግስተ ሰማያትን ክብር ስናስበው ኢምንት ነው ይሄ መከራ። ይሄ ማለት ምን አይነት ድንቅ ናት ይህች መንግስተ ሰማያት የምትባለው፣ እጹብ ድንቅ መሆኗን ሲገልጽ ሲነግረን ነው። ስለዚህ ይችን መንግስተ ሰማያትን እንዲሁ ሲነገረኝ አምናታለሁ ማመን ነው። እግዚአብሔርን በዓይናችን ላናየው እንችላለን አይደል? አናየውም፣ አላየንም። አይተናል እንዴ? ክርስቶስ አሁን እዚህ ምድር ላይ መጥቶ 33 ዓመት ከ3 ወር እዚህ ምድር ላይ ሲመላለስ ያየ ሰው አለ እንዴ? አላየንም። ግን ሳያዩ የሚያዩ ብፁዓን ናቸው ነው። አላየንም፣ አልተመለከትነውም። በዛን ሰዓት እኛ አልነበርንም። እንኳን ልንኖር ቀርቶ በመፈጠራችን አልታሰብንም። በሰው ሕሊና በእግዚአብሔር መለኮታዊ ምስጢር ውስጥ ብንኖርም እንኳ ማለት ነው። ግን ተነገረን፣ አመንን። ሳያዩ የሚያምኑ ብፁዓን ናቸው የሚለው እግዚአብሔር ቃል ይሄን ነው የሚያመለክተው። ስለዚህ እምነት ማለት ይሄ ነው። የማይታየውን ነገር የምናስረግጥበት መሳሪያ ነው። እግዚአብሔር አምላክ አለ ብሎ የመጀመሪያው ማመኛ ይሄ ነው እምነት። እግዚአብሔር አለ፣ ትልቁ እምነት ይሄ ነው። ከዛ በኋላ እንግዲህ እግዚአብሔር አለ ብለን ካመን በኋላ ወደዛ ወዳመንነው ወደ እግዚአብሔር ጋር የምንሄድበት መንገድ ሃይማኖት ይባላል። ስለዚህ define ማድረግ ያስፈልጋል። ለምን እግዚአብሔር አለ ካል እግዚአብሔር ማን ነው የሚል ጥያቄ ይነሳል። ስለዚህ እግዚአብሔር ማን ነው ብሎ ደግሞ ከተጠየቀ በኋላ እግዚአብሔር ማለት እንዲህ እንዲህ ነው ተብሎ ትርጉም ሲሰጥ ያ ሃይማኖት ይባላል። ስለዚህ እምነት ትልቁ ዋና የመጨረሻው መዳረሻችን ነው። ወደዛ የምንሄድበት ግን መንገዱ ግን ሃይማኖት ነው። ሃይማኖታዊ መንገድ ስርዓታችን ማለት ነው። ያ ነው እና በዛ አይነት መልኩ ነው ወደ እግዚአብሔር የሚያደርሰን መንገድ እሱ ስለሆነ እንጂ ሳይንስ አይደለም። ሳይንስ እዚሁ ምድር ላይ ለስጋዊ ነገራችን የሚጠቅመን እዚሁ ምድር ላይ ይሄ በድንኳን በምንኖርበት ዓለም ስጋዊ ማንነታችን ስጋዊ ሕይወታችንን የምንገፋበትና የምናሳካበትን ነገር ሊያስረዳንና ሊፈጽምልን ይችላል እንጂ ስለ ዘላለማዊ ነገር ስለ መለኮታዊ ምስጢር ሳይንስ ኃይል የለውም፣ አቅም የለውም። እና የምንነጋገራቸውን ነገሮች በሃይማኖት ነው ማሰብ ያለብን፣ በሃይማኖት አይን ነው ማየት ያለብን። ለምሳሌ ሙሴ ያን ሁሉ ከ600 ሺህ በላይ ባህረ ኤርትራን ከፍሎ ሲያሻግር ውሃውን በብትሩ ሲመታው ለሁለት ተከፈለ። ባህረ ኤርትራ ለሁለት ተከፈለ። ውሃ በባህሪው ፈሳሽ ነው፣ አይቆምም። እንደ ግድግዳ ግን እዛ ቆመ። አሁን ይሄ እምነት ለሌላቸው ሃይማኖት ለሌላቸው ሰዎች ተረት ነው። የሚገርማችሁ ነገር ተረት ተረት ነው ይመስላቸው፣ ቀልድ ነው ይመስላቸው፣ እንካ ትለካንታ ነው ይመስላቸው። በሃይማኖት ሰዎች ግን በሃይማኖት እምነት ለሚመለከቱ ሰዎች ግን ለእግዚአብሔር የሚሳነው ነገር የለም። እንዴ ውሃውን አይደለም መጥቶ ለሁለት ከፍሎ ማሻገር አይደለም። ይሄ የምንመለከተው ሰማይ ውሃ አይደል እንዴ? ጠፈሩ ይሄ ፀሐይ፣ ከዋክብት፣ ጨረቃ፣ ከዋክብት እንዳጠቃላይ planet system ያለበት እኮ ውሃ እኮ ነው። ነቢየ እግዚአብሔር ቅዱስ ዳዊትም ይሄን ነው የሚለው አይደል? መዝሙር 33 32 ላይ ሰማዮች በእግዚአብሔር ቃል ጸኑ ይላል። በማን ቃል ጸኑ? በእግዚአብሔር ቃል ጸኑ። ይሄ ምድር ያለው እኮ መሰረቱ እኮ ውሃ እኮ ነው። ምንም እንኳ ተላይ አሁን አፈር ብንለውም ከአፈር በታች ውሃ ነው አይደል ያለው መሰረቱ። ከዛ በታች እንደገና ደግሞ ከውሃ በታች ደግሞ እሳት አለ። ከእሳት በታች ደግሞ ንፋስ አለ እያለ ይቀጥላል እስከ መጨረሻው ድረስ። ስለዚህ ከታች ውሃው ላይ አፈር ነው የተቀመጠው። በሳይንሳዊ መንገድ ስንሄድ ውሃና አፈር አንዱ አንዱን አይስማሙም ወይም ያቀልጠዋል። ግን አልቀለጠም። በማን ቃል ጸና? በእግዚአብሔር ቃል ጸና። እንዴት እንደጸኑም በተመለከተ ሌላ ጊዜ ስለምንመለስበት ማለት ነው። የአፈር ሶስቱ ባህሪዎች በውስጡ ሶስት ጸባይ አለ። የውሃ ደግሞ በውስጡ ሶስት ጸባያቶች አሉ። ከሶስት ሶስት ጸባያት መካከል አንዳንዶቹ ጸባዮች ተመሳሳይ ጸባዮች አሉ። በእነኛ እንዴት አድርጎ እግዚአብሔር እንዳገናኛቸው ስነ ፍጥረት ላይ ስንመጣ ስለምንነጋገርበት ያን ያክል የሚያስጨንቅ አይደለም። ዞሮ ዞሮ ግን ይሄ መሰረቱ ውሃ ላይ ያለው፣ ከላይም ውሃ ነው ያለው። ሳይንስ ይሄንን proof አያደርግልንም። በሃይማኖት ይቻላል። ወደ ቅዱሳን በተለይ ወደ ምንኩስና ሕይወት ያላቸው አባቶችና እናቶች ጋር ስንመጣ ምድር ላይ የማይቻለውን ነገር እንዴት እንዳደረጉ እንመጣበታለን። ያ በሳይንስ proof አይደረግም። በተለይ አሁን በ21ኛው century ተብሎ የሚነገርለት ዘመን ይሄ ዘመን አሁን ሃይማኖታዊ ነገሮች ሲነገሩ ብዙ ሰው እንቆቅልሽ ይሆንበታል። ምን ያክል ይሄ የሚያመላክተው ከሃይማኖታችን ምን ያክል እንደራቅን ነው የሚያመላክተው እንጂ በእምነት ላለ ሰው በሃይማኖታዊ መንገድ ለሚያምን ሰው ይሄ ድንቁ ማለቴ እንደዚህ የሚያጠራጥር ነገር አይደለም ማለት ነው። እነ ተክለ ሃይማኖት በአንድ እግራቸው 7 ዓመት ቆሙ ስንል እኮ 7 ዓመት እንዴት ነው አንድ ሰው በአንድ እግሩ መቆም የሚችለው? ውሃ ውስጥ እኮ እነ ገብረ መንፈስ ቅዱስ ለስንት ዘመን ነው ውሃ ውስጥ የጸለዩት? እነ ቅድስት አርሴማ ስንት ዘርዝረን የማንጨርሳቸው ቅዱሳን፣ እነ ገብረ ክርስቶስን ማንሳት እንችላለን። እነ አቡነ አረጋዊን ማንሳት እንችላለን። ተስዓቱ ቅዱሳን የምንላቸውን ሐዋርያቱን ማንሳት እንችላለን። ጻድቃንን፣ ሰማዕታትን፣ ደናግልን፣ መነኮሳትን ተዘርዝረው የማያልቁ የቤተ ክርስቲያን ጸጋዎች በመርከብ ውስጥ ያለፉ፣ መርከቧ ውስጥ ሆነው ያለፉ እናቶች አባቶች፣ እኛም አሁን የእነሱን ፈለግ ተከትለን የዚህን ዓለም መከራ በመርከቧ ተሳፍረን መርከቧ ውስጥ ሆነን ማሸነፍ አለብን። ያለ ማድረግ ደግሞ እምነትና ሃይማኖት ያስፈልጋል እንደሚለውን እንድትይዙት ለማለት ነው። ስለዚህ ባለፈው ያቀረብኩት ላይ ዘንዶውን የወለደች ሴት ያልኳችሁ እንግዲህ ዘንዶ በምን መልኩ እንዴት አድርጋ ሴትዮዋ እንደወለደችው የሚነግረን እንግዲህ ታሪከ ነገሥት የሚለውን መጽሐፍ ማየት ትችላላችሁ። እዛ ላይ ዘንዶ ከተገደለ በኋላ እንግዲህ ሙሉ አላቀርበውም። ለምን ባለፈው በደንብ አድርጌ የተወሰነውን ሀሳብ ስላነሳሁት ማለት ነው። ዘንዶ ከተገደለ በኋላ ከዓመት በኋላ አጋቦስ እዛ ቦታ ከሄደ በኋላ የዘንዶው ቆዳ ሽልቃቂው ተሸልቅቆ እዛ ቦታ ላይ ከቀረ በኋላ ዘንዶ የነበረበት ጭንቅላት ላይ በዓመቱ ሲሄዱ አንድ አዝዕርት ወይም ጤፍ በቅሎ እንደተገኘ ይነግረናል እዛ ላይ መጽሐፉ ላይ። ያን ጤፍ መጨረሻ ላይ እንደውም ሰዎች ከዛ በፊት አያውቁትም ነበር እና ከጎጃም አካባቢ ያሉ አርሶ አደሮችና ገበሬዎች ጠይቀው ስለዚህ ነገር ሙያው አላቸው ተብሎ ስለታሰበ እንግዲህ ያው ተሞከረ። ከተሞከረ በኋላ ለምግብነት እንዴት አድርጎ እንደዋለ እዛ ላይ ሰፊ ዝርዝር ሀሳብ ታገኛላችሁ መጽሐፉ ካላችሁ። ዞሮ ዞሮ ግን ነቢየ እግዚአብሔር ቅዱስ ዳዊት ወደ መጽሐፍ ቅዱስ እናምጣው። ነቢየ እግዚአብሔር ቅዱስ ዳዊት ምን ይላል? በተለይ ኢትዮጵያን በተመለከተ ስለ ኢትዮጵያ በተመለከተ የተናገረውን ነገር መዝሙር 73 በቅንፍ 74 ላይ ከቁጥር 12 እስከ 13 ላይ ስትመለከቱ ምድርን በውሃ ላይ አጸናሃት ይላል። ምድርን በውሃ ላይ አጸናሃት፣ የእባቦችን ራስም በውሃ ውስጥ ሰበርህ ይላል። የዘንዶውንም ራስ ቀጠቀጥህ ይላል። ለኢትዮጵያ ሕዝቦችም ምግባቸውን ሰጠሃቸው ይላል። ለማን ሰዎች? ለኢትዮጵያ ሰዎች ምግባቸውን ሰጠሃቸው ይላል። አሁን በስጋዊ ትርጓሜ ስንተረጉመው የትንቢት የመጽሐፍ ቅዱስ ትንቢቶች በሰዓቱ ተነግረው የሚፈጸሙ አሉ፣ ወደፊት ደግሞ የሚፈጸሙ አሉ፣ በትንቢት ደረጃ ማለት ነው። እንግዲህ በዛን ሰዓት አጋቦስ ያን ዘንዶ ገደለው። ከገደለው በኋላ የዘንዶው ራስ የነበረበት ላይ ጤፍ በቀለ። ዛሬ ድረስ የምንመገበው ምግብ በስጋዊ ትርጉም ያተፈጸመ ያሰጠን ያናገኘን። መጨረሻው ግን ምንድን ነው? የዘንዶውን ራስ ቀጠቀጠ ይላል። አጋቦስ ያን ዘንዶ ገሎ ቀጥቅጦ፣ ያው ምንም እንኳ አጋቦስ ብንልም እንኳ በዛ ዘንዶ ላይ ታድሮ የመለክ የነበረው ዲያብሎስ ነበረ። ሰዎች ያመልኩ ስለነበረ በሰዓቱ ቀጠቀጠ። ጤፍ አገኘን። ዛሬ የምንመገበው ምግብ ማለት ነው፣ ለስጋችን የሚጠቅመንን። ፍጻሜው ግን የትንቢቱ ፍጻሜ ግን በመስቀሉ የዘንዶውን ራስ የተባለው ማዕከለ ምድር ላይ፣ እንደውም እዛው መጽሐፍ ቅዱስ ላይ ማነው እዛው መዝሙሩ ላይ መዝሙር 74 ላይ አንብቡት። ማዕከለ ምድር ላይ መድኃኒትን አደረክ ይላል። ማዕከለ ምድር ማለት የምድር እምብርት የምትባለው በሰሜንም በደቡብም በምዕራብም በምስራቅም የዓለምን አቅጣጫ ለክታችሁት center ምድር እስራኤል ናት። ማዕከለ ምድር ላይ ያ ምድር ማለት የአዳም አስከሬን ወይም ደግሞ ጎለጎታ የሚባለው የምድር ማዕከል center የአዳም አስከሬን ነበረ። እዛ ነው የተቀበረው አዳም። አዳም የተቀበረበት መቃብር ላይ ነው የክርስቶስ መስቀል የቆመው። መስቀሉ ለምን አዳምን ሊያድን ነው አይመጣው? ከ99ኙ ነገደ መላእክት መካከል አንዱ አዳም ወደዚህ ምድር ቢመጣ እሱን ፍለጋ መጣ። ከመጣም በኋላ ያን ሁሉ የድነት ስራ ሰርቶ ማዕከለ ምድር ላይ መስቀሉን አደረገ። እዛ ላይ ዳቢሎስንና የዳቢሎስን ስራ አከሸፈ ወይም ደግሞ አጠፋ። ያንን ነው ዳቢሎስን አስሮ፣ ልብ በሉ፣ የዳቢሎስን ራስ ቀጠቀጠ፣ ለኢትዮጵያ ሕዝቦችም ምግባቸውን ሰጣቸው። ለምንድን ነው ለኢትዮጵያ ሕዝቦች ያለው? ልብ በሉ። ዛሬ በመላው ዓለም ብትሄዱ ለምሳሌ ምግብ ተብሎ ከሚጠቀሱት መካከል ለእኛ አንዱን መመልከት እንችላለን። ለምሳሌ የክርስቶስ ስጋና ደሙ ማለት ነው። ኢትዮጵያ ማለት ሀገረ እግዚአብሔር ናት። ኢትዮጵያ ማለት የድንግል ማርያም የአስራት ሀገር እኛ አይደለንም። እንግዲህ ምን እናድርግ? ድንግል ማርያም የግብፅን በረሃ ተንከራታ ያ ሁሉ ጽዋቶ መከራ ተቀብላ መጨረሻ ላይ ሽልማት አድርጎ የሰጣት ኢትዮጵያ። አይገርምም? መታሰቢያ ብሎ ማለት ነው። ይሄንን አመንም አላመንም እውነታው ይሄ ነው። አስራት ሀገር፣ አስራት ማለት ስጦታ ነው። ለእግዚአብሔር ለእናቱ የሰጣት ሀገር መታሰቢያ ትሁንሽ ብሎ ለድንግል ማርያም ኢትዮጵያን አስራት አድርጎ ሰጠ።
ስለዚህ ለድንግል ማርያም አስራት አድርጎ ሰጠ ማለት እንግዲህ ምን ማለት ነው ሚስጥሩ? ዛሬ በኢትዮጵያ ምድር ላይ ያሉ ገዳማት፣ አድባራት፣ የቅዱሳን መታሰቢያ ምድር ምንም አይታሰብ፣ ነቢያቱ፣ ሐዋርያቱ፣ ይሄ ሁሉ በረከት፣ ይሄ ሁሉ መንፈሳዊ ሚስጥር የሚፈጸምባት ምድር ማለት ናት። ይሄ ሁሉ ምግብ ነው ለኛ ለኢትዮጵያ ሰዎች። የዘንዶውን ራስ ቀጥቅጠህ ምግባቸውን ሰጠሃቸው ይላል ዳዊት። እንግዲህ አስቡት፣ ገና እኮ ክርስቶስ ሳይወለድ ነው። በትንቢት ነው ይህን ስናገር የነበረው። ስጋውን እንበላለን፣ ደሙን እንጠጣለን፣ በዓላቱን እናከብራለን፣ ስብከቱን ቃለ እግዚአብሔሩን እንሰማለን። ይሄ ሁሉ ለነፍሳችን ምግብ ነው። ከዛ መካከል እንግዲህ አንዱ እንደው እዚሁ ላይ ስለ ኢትዮጵያ ከተነሳ እንደው ቀንጨብ ቀንጨብ ለማለት አድርጎ ማለፍ ካስፈለገ በእርግጥ በሰፊው እመጣለሁ። በመጽሐፍ ቅዱስ ላይ ኢትዮጵያ ከ40 ጊዜ በላይ የተጠቀሰችበትን የመጽሐፍ ቅዱስ ክፍል ምዕራፍና ቁጥሮችን አንድ ቀን አጀንዳ ይዤ እመጣበታለሁኝ። የዘንዶውን ራስ ቀጠቀጠ ይላል። እዛው መዝሙር ላይ እዛው መዝሙሩ 71 ላይ በቅንፍ 72 ላይ ዳዊት መዝሙር ላይ ከባህር እስከ ባህር ይላል ይገዙልሃል። ከባህር እስከ ባህር መዝሙር 71 በቅንፍ 72 ከቁጥር 8 ጀምራችሁ አንብቡት፣ ወይም ደግሞ ሙሉ ማንበብ ትችላላችሁ እናንተ። ከባህር እስከ ባህር ከወንዝም እስከ ምድር ዳርቻ ድረስ ይሰግዱልሃል። ወይም ደግሞ ከወንዝም እስከ ምድር ዳርቻ ድረስ ይሰግዱልሃል ወይም ትገዛለህ። ኢትዮጵያም በፊቱ ይሰግዳሉ፣ ጠላቶቹም አፈር ይልሳሉ። ልብ በሉ፣ ማን በፊቱ ይሰግዳል የሚለው ኢትዮጵያ። እኔ በጣም ነው የሚገርመኝ እውነት እግዚአብሔር ለኢትዮጵያ ያለውን ፍቅር ነው የምላችሁ። እንደዚሁም ደግሞ አለ እናንተ እስራኤላውያን እንደ ኢትዮጵያውያን አትሆኑብኝም እያለ እግዚአብሔር በማነጻጸር ደረጃ ስትሄዱ እንኳ እንደዚህ የሚልበት የመጽሐፍ ቅዱስ ክፍል አለ። ስለዚህ የዘንዶውን ራስ ቀጥቅጦ እግዚአብሔር ለእኛ ለኢትዮጵያ ምግባችንን ሰጥቶናል። በቃ ምግባችን የተባለው ምንድን ነው ካልን አንዱና የመጀመሪያው የክርስቶስ ስጋና ደሙ ነው። የክርስቶስ ስጋና ደሙ ነው። ሁለተኛ ወይም ደግሞ በአጠቃላይ ጠቅላላ አድርገን ስናየው ተዋህዶ ናት። በቃ ተዋህዶ ሲባል በተዋህዶ ውስጥ ያለው ሚስጥር አጠቃላይ ማለት ነው። በቤተ ክርስቲያን ውስጥ ያለ ሚስጥር አጠቃላይ። ለምሳሌ አንዱ አሁን double ወይም ደግሞ እጥፍ በዓል ነው እያከበርን። አሁን እንደውም ቅድሚያ ስላልተናገርኩ ነው፣ በጣም ይቅርታ አድርጉልኝ። ስለ ደብረ ታቦር እንኳን አደረሳችሁ ለማለት እወዳለሁ። መሀል ላይ እንግዲህ ያው መዘባረቅ እንዳይሆንብኝ። እንደዚሁም ደግሞ ጾመ ፍልሰት አሁን እንግዲህ ነገ ፍች ነው። በዚሁ አጋጣሚ እንኳን አደረሳችሁ ለማለት እወዳለሁ። አንዱ ይሄ ነው። በማንኛውም ዓለም ብትዞሩ ማለት ትችላላችሁ። በማንኛውም ዓለም ብትዞሩ የዚህ ጸጋ እጅግ የታደለች ሀገር ኢትዮጵያ ናት። እኛ ኢትዮጵያውያን ነን። ለእኛ ነው፣ ለወንዙ፣ ለተራራው፣ ለሸለቆ አይደለም የተነገረው፣ ሀገርን ነው። ሀገር ሲባል ሕዝብ ነዋ። ኢትዮጵያ እጆቿን ወደ እግዚአብሔር ዘረጋለች ማለት ወንዙ ተራራው አይደለም የሚዘረጋው፣ እኔና እናንተ ነን። የተመረጥን ሕዝቦች፣ የተለየን ሕዝቦች። ግን እግዚአብሔር በወደደንና በመረጠን ልክ ነው ወይ እኛ ለእሱ ዝግጁዎች ነን ወይ የሚለው ሌላ ጥያቄ ነው። እንመጣበታለን። እሱንም አንድ ሰው መንፈሳዊ ሕይወት ላይ ሲመጣ እንዴት ነው አንድ ሰው መንፈሳዊ መሆን ያለበት? መንፈሳዊ ሲሆንስ ምን ምን ነገር ነው ማድረግ ያለበት? ቤተክርስቲያናችን ምን ታስተምራለች? ምን ትነግራለች? ከዲያብሎሳዊ አሰራር ራሳችን እንዴት መጠበቅ አለብን የሚለውን ስርዓተ ቤተክርስቲያንን በደንብ አድርገን እንመማራለን። ችግር ስለማይኖረው ማለቴ ከተማማርን አይቀር በደንብ ሰፋ አድርገን መማማር ስላለብን ማለት ነው። ስለዚህ በዚህ መልኩ እንድትረዱት ነው። በዚህ መልኩ እንድትረዱት ነው። ዘንዶ የተባለው ዳቢሎስ ነው። ዳቢሎስና ሰራዊቱ በዘንዶ የተመሰለው ምንም እንኳ አጋቦስ የገደለው ዘንዶ በስጋ የሚታይ የሚጨበጥ የሚዳሰስ ቢሆንም እንኳ በዋናነት ግን እሱ ላይ አድሮ ሲመለክ የነበረው ሉሲፈር ነው ወይም ሳጥናኤል ነው። እሱን ቀጥቅጦ ነው፣ እሱን አስሮ ነው ለእኛ ምግቡን የሰጠን። ስለዚህ ደብረ ታቦር አንዱ ለኢትዮጵያ ሕዝቦች ከተሰጠ ምግብ ተባለው ምግባቸውን ሰጠሃቸው ተባለ። ደብረ ታቦር ሲታሰብ ብዙ ነገሮች ይነሳሉ። ለነፍሳችንም ለስጋችንም ምግብ የሆኑ ነገሮች ይነሳሉ። ያንን ነው ምግብ ሰጣቸው የሚለው። ትንሣኤን የፋሲካን በዓል ስናስብ ጾሙ፣ ጸሎቱ፣ ስግደቱ አንዱ ለእኛ ለኢትዮጵያ የተሰጠ ምግብ ነው። ይህ ሲባል ግን ለእኛ ብቻ ማለት አይደለም። አሉ በኦርቶዶክስ እምነት ላይ ሆነው በዓለም ላይ ይህን የሚከተሉ ቤተ እምነቶች አሉ። ለእኛ ግን ይለያል። ማካበድም አይደለም ማጋነንም አይደለም። የተነገረውና የተባለውን ነው እየተነጋገርን ያለ ነው።
ጾመ ፍልሰታን ስንጾም ለነፍሳችን ምግብ ነው፣ ምግባቸውን ሰጣችሁ ተብሏላ። ገናን ስናስብ የክርስቶስን መወለዱን ስናስብ ነቢያት ነቢይ ይወርዳል ይወልዳል ብለው ትንቢት የተናገሩለትን ያንን ጊዜ ሲናፍቁ ነበረ። እሱን ስንጾም ለነፍሳችን ምግብ ነው የሰጠን። ዘመን መለወጫውን ስናስብ ምንም አናስበዋለን። ጳጉሜውን ስናስብ ጸበሉ ለእኛ ምግባችን እኮ ነው። ቅዳሴው፣ ኪዳኑ፣ ንስሐው ይሄ ሁሉ ለኢትዮጵያ ሕዝቦች ምግባቸውን ሰጣቸው ብሎ ዳዊት የተናገረው ይህንን ነበረ። እውነት ነው። ግን እኛ ተመግበናል ነው ወይ ጥያቄው? አሁን ምግቡን እግዚአብሔር ቢሰጠንም እንኳ እኛ ግን ለመመገብ አንደኛ ዝግጁ ነን ወይ? ተመግበናል ወይ? ለመመገብ መጀመሪያ ምን መሆን አለብን? ዝግጁ መሆን አለብን። ፈቃደኛ መሆን አለብን። በማወቅ የሚሆን ባለማወቅ በምን አይነት መልኩ በዓለማዊ ነገር እንዴት እንደተጠለፍን ይሄ የመጠለፉ ነገር ስላለ ከዛ ውስጥ ወጥተን ወደ ትክክለኛው መንገድ መጥተን ሕይወታችን የተሳካ እንዲሆን ለማድረግ ስለሆነ ትልቁ አስተምሮና ቁም ነገር የምንነጋገርበት አጀንዳ ስለሆነ፣ ስለዚህ ደብረ ታቦር ማለት እንግዲህ በእስራኤል ምድር የሚገኝ ነው። ክርስቶስ በዚህ ምድር ላይ በነበረበት ሰዓት ወደ ደብረ ታቦር ተራራ ወጥቶ ብርሃነ መለኮትን የገለጸበት፣ አንድነት ሶስትነትን የገለጸበት፣ እግዚአብሔር አብ በደመና ሆኖ ስለ አንድ ልጁ ስለ ወልድ የምወደው የሚወልደው ልጄ እሱ ነውና እሱን ስሙት ብሎ የተናገረበት መብረቅ፣ ያ ሁሉ ብርሃን እንደውም እነ ያዕቆብና ሶስቱ ሐዋርያት የምንላቸው ደንግጠው የወደቁበት ወይም የሰገዱበት ማለት ነው። ድንጋጤ ሲባል እናንተ በምናውቀው ድንጋጤ አይደለም። ለእግዚአብሔር ወድቀው የሰገዱበት፣ ሙሴን ከብሔረ ሙታን ኤልያስን ከብሔረ ሕያዋን እግዚአብሔር አምጥቶ ያን ተአምር ያሳየበት ደብረ ታቦር በታቦር ተራራ ላይ ትንቢት ነበር አስቀድሞም። መዝሙረኛው ቅዱስ ዳዊት በመዝሙር 88 ላይ ስለዚህ ነገር ተናግሯል። ክርስቶስ በደብረ ታቦር ተራራ ላይ እንዴት እንደሚገለጥ ሶስቱን የሚስጥር ሐዋርያት የሚባሉትን ወደ ደብረ ታቦር ተራራ ይዞ ወጥቶ ምን አይነት ሚስጥር እንደገለጠ፣ ቅዱስ ጴጥሮስ አዎ እንጨትን የምናምጣ የሚናገረው ነገር እጅግ ገራሚ ነበረ። በዚህ ቤትን እንስራ፣ በዚህ መኖር ለእኛ መልካም ነው። ለአንተ ለክርስቶስ ለኢየሱስ ለጌታችን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ለአንተ ለሙሴ ለኤልያስ ሶስት ጎጆ እንስራ በሥላሴ ስም ማለት ነው። ከዛ እናንተ በዚህ ውስጥ ኑሩ። ለእኔ ልስራ አይደለም ያለው፣ ለያዕቆብ አይደለም ያለው፣ ለዮሐንስ አይደለም፣ ለእናንተ ለሶስታችሁ እንስራ እና እኛ በዚህ እንኑር አለ። ለእኛ በዚህ መኖር መልካም ነው። አዎ መልካም ነው ማለት አለብን እኛ። በሃይማኖታዊ መንገድ ደግሞ ወይም ደግሞ በእምነታዊ መንገድ ስትሄዱ ሰዎች ለራሳቸው አይደለም የሚያስቡት፣ ለሰው ነው የሚያስቡት። ራሳቸውን አሳልፈው የሚሰጡት ለሰው ነው። ቅዱስ ጴጥሮስ ያንን ያስተማረን፣ ቅዱስ ጴጥሮስ ያንን የነገረን። ደብረ ታቦር የመንግስተ ሰማያት ምልክት ናት፣ ምሳሌ ናት። ደብረ ታቦር የቤተ ክርስቲያን ምሳሌ ናት። በዚህ ለእኛ መኖር መልካም ነው አለ ጴጥሮስ። በየት መኖር? ደብረ ታቦር የቤተ ክርስቲያን ምሳሌ ከሆነች በቤተ ክርስቲያን መኖር ለእኛ በዚህ መኖር መልካም ነው አለ። ለእኔና ለእናንተም በቤተ ክርስቲያን መኖር ለእኛ መልካም ነው። ወንድሞች በዚህ ቢሰባሰቡ ምንድን ነው የሚለው መጽሐፍ? መልካም ነው። በየት? በቅድስናው ስፍራ፣ በተባረከው ስፍራ፣ እግዚአብሔር ባለበት ቦታ። ተራራ ሲወጡት ያደክማል። ለምን ክርስቶስ በዛ ቦታ ላይ አደረገ? አንደኛ ትንቢቱን ለመፈጸም ብያቸዋለሁ። ዳዊት የተናገረው ትንቢት ስለነበረ፣ ሙሴ ሊቀ ነቢያት ሙሴ የእግዚአብሔር ባለሟል፣ ከዚህ በፊት ያነሳሁት ርዕሰ ጉዳይ ላይ ታስታውሳችሁ ከእግዚአብሔር ጋር ከ570 ጊዜ ተናግሮ ነበር። ከተናገረም በኋላ በሲና ተራራ ላይ እባክህ አምላክ ፊትህን ልየው ትወደኛለህ አይደለ ብሎ ሙሴ ሆይ ወዳጄ ሙሴ ፊቴን ሳይሆን ጀርባዬን ታያለህ ብሎ ነበረ። ጀርባዬን ታያለህ ማለት ሰው ስሆን በዛን ሰዓት ታየኛለህ ማለት ነው። ጥያቄውን ሳይረሳ አስቡ። ከስንት ዘመን በኋላ በደብረ ታቦር ተራራ ላይ ከመቃብር አውጥቶ ሙሴ ያንን ክብር እንዴት ተደረገ? ኤልያስንም እንደዚሁ በእሳት ሰረገላ በብሔረ ሕያዋን ከብሔረ ሕያዋን ከደናግል ቦታ ኤልያስን፣ ከብሔረ ሙታን ሙሴን፣ ከዚህ ዓለም ደግሞ ሐዋርያትን ሶስቱን የሚስጥር ሐዋርያት የሚባሉትን ጴጥሮስን፣ ሁለቱን ወንድማማቾችን ደግሞ ያዕቆብና ዮሐንስን የማርያም ባውፎሊያ ልጆችን ማለት ነው። ሁለቱን ሐዋርያት የሚስጥር ሐዋርያት ይባላሉ። እነሱን ወደ ደብረ ታቦር ተራራ ወጣ። ያን ሚስጥር ገለጸላቸው። የሥላሴ አንድነት ሶስትነት ተገለጠ። በዛን ሰዓት ከላይ ከሰማይ ብርሃነ መለኮቱ በመብረቅ መልኩ ዛሬ አስቡት፣ አብ በደመና ሆኖ የምወደው የምወልደው ልጄ እሱ ነውና እሱን ስሙት ብሎ ተናገረ።
በጣም ብርሃን ስላጥለቀለቀ ያ ቦታ መሽቶ ነበረ። መሽቶ ስለነበረ ምሽት መሆኑን እረኞች በዛ አካባቢ ከብት፣ እንስሳ፣ በግ፣ ፍየል ሲጠብቁ መሽቶ ስለነበረ ያ ብርሃን ግን በዛ ቦታ ላይ ሲገለጥ እነሱ የመሸ አልመሰላቸውም። ቤተሰቦቻቸው ግን እንደመሸ ያውቃሉ። ልጆቻቸውን ፍለጋ ችቦ ለኩሰው እያበሩ ሙልሙል ይዘው ለሚመገቡት ማለት ነው ይዘው ሄዱ። ዛሬ ችቦ የምናበራበት ጅራፍ የሚጮህበት እና እንደ አይነት ሃይማኖታዊ አንድምታዎች ማለት ነው። ሙልሙል ይዘው የሄዱበት ምክንያት ምንድነው ካልን ህብስቱን የክርስቶስ ህብስቱ ስጋውና ደሙ ማለት ነው የዛ ምሳሌ ነው። ጅራፍ የመጮሁ ምሳሌ በደብረ ታቦር ተራራ ላይ እግዚአብሔር አብ ስለ አንድያ ልጁ ሲመሰክር ነበረ። የምወደው የምወልደው ልጄ እሱ ነውና እሱን ስሙት ብሎ ሲናገር ነበረ። ጅራፍ ሲጮህ ድንገት እንደነግጣለን ሁላችንም። ብርሃነ መለኮቱን በደብረ ታቦር ተራራ ላይ ሲገልጠው ሶስቱ የምስጢር ሐዋርያት የምንላቸው ደንግጠው ነበረ። ያለን ለማስታወስ ነው። ሃይማኖታዊ ምስጢር ይህንን ነው ለኢትዮጵያ ሕዝቦች ምግባቸውን ሰጣቸው የሚለው ዳዊት በመዝሙሩ ላይ። ባህርን በቃልህ አጸናሃት ይላል። የእባቡን ራስ በውሃ ውስጥ ሰበርክ፣ የዘንዶውን ራሶች ቀጠቀጥህ። ለኢትዮጵያ ሕዝቦች ምግባቸውን ሰጣቸው። እያንዳንዷ ሃይማኖታዊ ምስጢር ለእኔና ለእናንተ ምግባችን ናት። ነፍሳችን ሐሴት ታደርግበታለች፣ ስጋችንም በረከት ያገኝበታል። ሰላም እናገኛለን፣ እረፍት እናገኝ። እንደው ይሄን ኮተታም ዓለም እርግፍ አድርገን እንተወው። ምን ማለት ነው? በጥበብ እንኑር ነው። ያ ማለት ደግሞ ሙሉ በሙሉ እንተወው ማለት አይደለም። ስጋችን ላይ ብቻ መልፋት የለብንም ነው። ዛሬ እኛን ለማስደሰት ዓለም ያላቀረበችው ነገር የለም፣ ግን እውነተኛ ደስታ አይሰጠንም። ልንበላ እንችላለን፣ ልንለብስ እንችላለን፣ ልንጠጣ እንችላለን፣ ትዳር ልንይዝ እንችላለን። ዋናውን ነገር ከተውነው ግን ጊዜያዊ እንጂ ዘላቂ ሰላም አናገኝም። የተጨነቃችሁ እህቶች፣ ወንድሞች፣ ሁላችንም ወደ መርከቧ እንግባ። መርከቧ ውስጥ ብዙ ነገር አለ። መርከቧ ውስጥ ሰላም አለ፣ ማዕበል አለ። መርከቧ ያለችው ላይ ስለሆነ ማዕበል ላይ ስለሆነ ማዕበሉ መቼም ቢሆን መናወጹ አይቀርም። መልህቋ ግን ጠንካራ ነው። የመርከባችን መርከብ የተመሰለችው ቤተክርስቲያናችን። ስለዚህ በዚህ እንረዳው፣ በዚህ እንገንዘበው፣ ወደ መርከቧ እንምጣ። ደብረ ታቦር የታቦር ተራራ ሲወጡት ያደክማል፣ ያሰለቻል። ላይ ከወጡ በኋላ ግን የፈለግከውን ታያለህ። ከፍ ነዋ፣ ከፍታ ነዋ። ቤተክርስቲያን እኮ ከፍታችን ናት። ከፍ ብለን እንድናይ የምታደርገን ናት። ምድራዊን አይደለም፣ መለኮታዊ ሚስጥርን በሰማይ ያሉ ሚስጥራትን የምታሳየን ማን ናት? ቤተክርስቲያናችን ናት። ቤተክርስቲያን ወንጌል ሲነገር የቤተክርስቲያን ነገር ሲነገር ለስጋ የማይመች ነገር ነው። መጾም፣ መጸለዩ፣ መስገዱ በቃ ይሄን አታድርጉ፣ አትጨፍሩ ምናምን ምናምን ማለቱ ይሄ ለስጋ አይመችም። ተራራ ነው። በቃ እንደ ተራራ የቆመ ነው። በቃ ጥግ ነው። ይሄን መውጣት አለ። ይሄን ከወጣም በኋላ ግን ይሄ ተራራ የተባለው ነገር መጨረሻ ላይ ተራ ነገር እንደሆነ እናገኘዋለን። ወንጌላችን ወንጌል ቤተክርስቲያን ሕጓ ጠበቅ ያለ ጠባብ መንገድ ነው። ጠባቡ መንገድ ምረጡ የተባለው አይደል እንዴ? እሳትና ውሃን በፊት አቅርቤያለሁ ወደ ፈለከው እጅህን ክተት ነው። እሳት የተባለው የገሃነም ምሳሌ ነው። ውሃ የተባለው ደግሞ የሚያለመልም ነገር ነው። ጥሩ ነገር የሚያሰጥ ነው። የመንግስተ ሰማያት ምሳሌ ነው። እኛ ሰዎች የተከበርን ነን። እግዚአብሔር የመረጠን ነን። እግዚአብሔር ያከበረን ነን። አንድ ልጁን ለሞት አሳልፎ ሰጠልን ማለት ነው። ማን ነው በልጁም እንደዚህ ወስኖ እንትን የሚል? እግዚአብሔር አብ እኮ እግዚአብሔር ወልድን አንድ ልጁን የባህሪ ልጁን ያው ማስቡት፣ የባህሪ ልጅ ሌላ መተኪያ የለውም። አንድ ልጁን ያህል ግን አሳልፎ ሰጠ ለእኔና ለእናንተ ማለት ነው። ስለዚህ ለእኔና ለእናንተ ዋጋ የከፈለ አምላክ አለ። ያንን ዋጋውን ደግሞ መዘንጋት የለብንም። ወደ መርከቧ እንግባ፣ እንማማራለን። እኛ ክቡር ነን። በነገራችን ላይ የሚገርማችሁ የገነትና የመንግስተ ሰማያት ዓለም ብቻ አይደለም፣ ከዛ በላይ ድንቅ ነን። እኛ አዎ ከኛ የነሳውን ስጋ ለብሶ ክርስቶስ በመንበር ላይ ተቀምጧል። ዛሬ ክርስቶስ ኢየሱስ ወይም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የምንለው የእኛን ስጋ ከድንግል ማርያም የነሳውን ስጋ ለብሶ በመንበሩ ላይ ተቀምጦ ስሉስ ቅዱስ እያሉ መላእክት የሚሰግዱለት ነው። ዛሬ የእኛና የእናንተ ስጋ እስከ የት ድረስ ክቡር እንደሆነ አስቡት። መላእክት የሚሰግዱለት ነው የእኛና የእናንተ ስጋ። የ33 ዓመት ከ3 ወር ስራውን ካጠናቀቀ በኋላ በደብረ ዘይት ተራራ ላይ ክርስቶስ አድርጎ ደመናውን እየቀደደ ከወጣ በኋላ በዙፋኑ ከአብና ከወልድ ከአብና ከመንፈስ ቅዱስ ጋር አብሮ ተቀምጧል። መላእክት ይሰግዱለታል። ያ ስጋ ይሄ ክርስቶስ ሰው ከመሆኑ በፊት አልነበረም። ይሄ ክብር ለእኔና እናንተ ግን ክርስቶስ ሰው ከሆነ በኋላ የአገልግሎት ስራውን የድህነት ስራውን ከጨረሰ በኋላ ወደ ሰማይ ካረገ በኋላ ያንን ስጋ እንደለበሰ ነው በዙፋኑ የተቀመጠው። ያ እኔና የእናንተ ስጋ ዛሬ በክርስቶስ ዙፋን በዛ ዙፋን ላይ ተቀምጦ መላእክት ይሰግዱለታል። ሰው አምላክ ሆነ፣ አምላክ ሰው ሆነ የሚባለው ለዛ እኮ ነው። ይህ እናንተ ስጋ በሰማይ መላእክት የሚሰግዱለት የሚያመልኩት ሆኗል እኮ። ምን ያህል ክቡር እንደሆን ማለት ነው። ወደዛ ክብር ለመቀላቀል ነው የክርስቶስን ስጋና ደም መብላትና መጠጣት ያለብን የሚባለው። ለምን? ከመለኮታዊ ምስጢር ጋር አንድነት ህብረት መፍጠር አለብን። ምናልባት ሰፋ ያለውን አስተምሮ ስለ ምስጢረ ስጋዌና ስለ ምስጢረ ስላሴ ይህ እነኚህ ሰባቱ አብያተ ክርስቲያናት ወይም ደግሞ የሰባቱ ምስጢራተ ቤተክርስቲያን የሚባሉትን ወይም ደግሞ አምስቱ አዕማደ ምስጢራትን ስንማማር ያን ጊዜ በደንብ እንመጣበታለን። ለምን? ከነዚያ ከሰባቱ ምስጢራተ ቤተክርስቲያን መካከል እነዚህ ስላሉበት ማለት ነው። ስለ ምስጢረ ቁርባን፣ ስለ ምስጢረ ስጋዌ፣ ስለ ምስጢረ ቀንዲል፣ ስለ ምስጢረ ተክሊል እያለ እንመጣበታለን። ክርስቶስ እንዴት ሰው ሆነ? የሚስጥረ ስላሴ ምስጢር፣ ስላሴ አንድም ሶስትም ናቸው ስንል በምንድን ነው? አንድነታቸው በምንድን ነው? ለምንድን ነው አብና መንፈስ ቅዱስ ወደዚህ ምድር መጥተው ከድንግል ማርያም ያልተወለዱት? ለምን ወልድ መጣ? ለምን መጣ እሱ? እነሱ ለምን አልመጡም? እንመጣበታለን። ሰፊ ነገር ስላለው ማለት ነው። መለኮት ምንድን ነው? መለኮት ምንድን ነው? እኛና እኔና እናንተ የምንበላው ስጋና ደም ምን አይነት ስጋና ደም ነው? እንመጣበታለን። ከእግዚአብሔር ጋር ከስላሴ ጋር ህብረትን የምንፈጥርበት መንገድ እጅግ የረቀቀ ድንቅና ግሩም ነው። ዲያብሎስ ይሄን ያውቃል። ስሙን እየቀያየረ ዛሬ በዘመናችን የሚስጥር ማህበር ብሎ እስከ መድረስ ደርሷል። ይህን አይነት የዲያብሎስን ስራ የምንበጣጥስበት ዘመን ላይ ደርሰናል። አልመሸም፣ እንማማራለን። የምናውቀውን ነገር share እንደራረጋለን። አስቀድሞም እኮ ልብ በሉ፣ አስቀድሞም እኮ አዳምና ሔዋን ከገነት ሲወጡ ምንድን ነው የተባለው? አዳም በሔዋን አመካኘ፣ ሔዋን ደግሞ በእባብ አመካኘች። እግዚአብሔር ከዛ ረገማቸው ሁሉንም። አዳም ምን አለው? ጥረህ ግረህ ብላ አለው። እናታችንም እንደዚሁ ረገማት እግዚአብሔር። እባብን ምን አለው? አንተ ይህን ሁሉ አድርገሃልና ከፍጥረት ሁሉ የተለየህ ሆነህ የተረገምህ ሁን፣ በሆድህም ትሄዳለህ፣ አፈርም እየበላህ ትኖራለህ። በአንተና በሴቲቱ መካከል ጠላትነትን አደርጋለሁ። እሱ አናት አናትህን ይቀጠቅጣል፣ አንተ ግን ሰኮና ሰኮናውን ትቀጠቅጣለህ። ቃሉ የትንቢት ቃል ነበረ። ይሄንን ነበረ መዝሙረኛው ቅዱስ ዳዊት ሲናገር የነበረው። የዘንዶውን ራስ ቀጠቀጠ፣ ለኢትዮጵያ ሕዝቦች ምግባቸውን ሰጣቸው ሲል የነበረው። ወዳጆቼ አመንም አላመንም እዚች ሀገር ላይ መለኮታዊ ምስጢር አለ ብቻ ሳይሆን ሀገረ እግዚአብሔር ሲባል የሚደነቁ ሰዎች አሉ። እኛ ምን እናድርግ? አመንም አላመንም ኢትዮጵያ እስካሁን ድረስ ተከብራ ጸንታ የኖረችበት አንዱ ምስጢር መለኮታዊ ምስጢር፣ መለኮታዊ ኃይል፣ መለኮታዊ ጥበቃ ስለማይለያት ነው። በእርግጥ አሁን የምናየውና የምንሰማው ነገር ሊያሳዝን ይችላል፣ ያሳዝናልም፣ ምንም ጥርጥር የለውም። የዲያብሎስ ትልቁ ጠላት ምስጢር ማህበራትም አልናቸው፣ ምንም አልናቸው፣ የተለያየ ስም ሰጠናቸው። የመጨረሻ ግባቸው ኦርቶዶክስና ኦርቶዶክስ ነው። ለምዕራባውያንም ሆነ ለምስጢር ማህበራት፣ ለመላው ዓለም ኢትዮጵያ እንደ ሀገር ጸንታ እንድትኖር ትልቁ ኃይሏና ሚስጥሯ ኦርቶዶክስ ናት። ኦርቶዶክስን ስትገልጡ ደግሞ መለኮታዊ ሚስጥር አለ፣ እግዚአብሔራዊ ሚስጥር አለ። ጦርነት እኮ የመናፍስት ዓለም ጦርነት እኮ ነው ወገኖቼ። ደም የጨለመው ኃይልና የእግዚአብሔር ኃይል ነው። ውጊያው እኮ እንደዛ ነው። ኢትዮጵያን እንዲህ ቅዝቅዝ አድርገው በግራም በቀኝም እንዲህ የሚይዟት ለምን ይመስላችኋል? አሁንም አልፈው ተርፈው ከውጭ አይደለም እዚሁ ጠላት አፍርተውላታል እኮ አይደል? የራሳችን አድርገው እንደዚህ ያደርጉ ያሉት አሁን እንመጣበታለን። ስለዚህ እግዚአብሔር እና አድዋን ስናስብ የአድዋን ያሸነፍንበት ምስጢር በንጉሱ ጊዜ ስንመጣ ጣሊያን እንዴት አድርጎ መጥቶ ተሸንፎ እንደሄደ እውነት እኛ የመዋጋት ብቻ ኃይል እኛ የጦር ብቃት ስላለን ብቻ ነው ወይ? አይደለም። እውነታ እውነታውን መናገር ያለብን። ብዙ ጊዜ የአድዋ ጦርነት ሲነሳ ስለ ጊዮርጊስ እንዴት አድርጎ ሲዋጋ እንደነበረ እኛ ሳንመሰክር ነጮች ራሳቸው የተዋጉ እነሱን የወጋቸው ሲመሰክሩ ነበረ። እኛ ግን አልናገርም። ይህን የምላችሁ ግልጹ መናገር ስላለብን ጭምር ነው። የእግዚአብሔር መለኮታዊ ጣልቃ ገብነትን መነገር አለበት። ይህች ሀገር ቆማ ያለችው በእግዚአብሔር ኃይል ነው፣ ወደድንም ጠላንም እንጂ እንደኛማ ምን እኛ ለዚህ ብቁ ነን? አሁን ለሀገር ለመጠበቅ ሀገራችን እናውቃታለን። እኔና እናንተ ደካሞች እኮ ነን። ሃይማኖታችን እናውቃለን አናውቅም። ጎዶሎ ነን፣ ጉድለት አለብን። ያ ሲባል ግን ስድብ አይደለም። እግዚአብሔር የሚወደውን ነው የሚቆነጠው። ልጃችሁ እሳት ሊነጋ ቢል ልጃችሁን ትቆነጣላችሁ። ለምን? እሳቱን እንደሚያቃጥለው ስለምታውቁ እንዳያቃጥለው ብላችሁ ትቆነጣላችሁ፣ ተውትላላችሁ። እግዚአብሔርም ኃጢአት ልንሰራ ስንል እንደዚህ ይቆነጥናል እኔና እናንተን በተለያየ ምክንያት። አባታችን ሲቆነጠን ደግሞ እሺ ብለን መስማትና መቀበል አለብን። ዞሮ ዞሮ መንግስቱን ለመውረስ ነው። ሌላ ምንም ነገር እኮ የለውም። መንግስት እንድንወርስ ደግሞ እግዚአብሔርን መንገድ መከተል አለብን። ስለዚህ ለዛሬ ይህን ያህል ከተነጋገርን በእርግጠኝነት ሁሉም ተመልሷል ማለት አይደለም። ጥያቄ የሚጠይቃችሁ አላችሁ። ቀጣይ በጥያቄ ለመመለስ እሞክራለሁኝ። የተነሱ ጥያቄዎች አሉ፣ እነሱን ለመመለስ እሞክራለሁኝ። በዚሁ አጋጣሚ ግን እጅግ በጣም አድርጌ ላመሰግናችሁ የምወዳችሁ እህቶች ወንድሞች አላችሁ። አጠቃላይ ሁላችሁንም ላመሰግን እወዳለሁ። በተለይ ግን አንድ እህት አለሽ፣ ስምሽን ልጠቅስ አልችልም። እግዚአብሔር ያውቃል ስምሽን። ልክ ስለት እንደሚሳለው ስለት ሲሳሉ እህቶች ወንድሞች ምንድን ነው የሚባለው? ስሜን እግዚአብሔር ያውቀዋል። እኔና እግዚአብሔር እናውቃለን ስምሽን። ለምታደርጊው ነገር ሁሉ እግዚአብሔር ዋጋሽን ይክፈልልኝ። ሌላ ምንም አልልም። እግዚአብሔር ሁላችሁንም በያላችሁበት ይጠብቅልኝ፣ ያክብርልኝ። ከዚህ የበለጠ ይህ ቻናል ሰፍቶ ብዙዎች ቁም ነገር የምንጨብጥበት የምንማማርበት እንደሚሆን አልጠራጠርም። ለዚህ ቻናል አዲስ የሆናችሁ እህቶች ወንድሞች ቻናሉን like፣ share፣ subscribe አድርጉት። እየሰፋ መሄድ አለበት። ወደ መርከቡ ግቡ፣ አትፍሩ። መርከቡ ነው የሚያዋጣን። መርከቧ ነች የምትጠቅመን። መርከባችን ቤተክርስቲያናችን ነች የምታዋጣን። ይህንን ይመስላል። ድጋሚ በሌላ ርዕሰ ጉዳይ ተመልሼ እስከምመጣ ድረስ ሁላችሁም በያላችሁበት መልካም ቆይታ፣ ቸር ያቆይልኝ። አመሰግናለሁ። Bye bye።